በእርግዝና ያለ የሞት ፍርድን የተፈረደበትን፣ በህይወቱም ብዙ ውድቀትን አይተዋል፣ ስኬትንም አይተዋል። የብዙዎችን ዋንጫዎች ባለቤት ነው። የብዙዎችን ባላንዶሮች ባለቤት ነው። ከ900 በላይ ግቦች ያሉት ተጫዋች ነው። የእግር ኳስን ኮከብ ነው ክርስቲያኖ ሮናልዶ። ክርስቲያኖ ሮናልዶ በኳስ መጫወት ብቻ አይታወቅም። Discipline፣ hard worker ም ይታወቃል። ክርስቲያኖ ሮናልዶ የብዙዎችን ማሳያ ነው። ስለዚህ አሁን የሚቀርብላችሁ ስለ ክርስቲያኖ ሮናልዶ ህይወት ታሪክ ነው። ከክርስቲያኖ ሮናልዶ ልንማራቸው የሚገቡን ነገር መማር አለብን። ከስኬታማ ሰዎች መማር ያለብን እኛ ከስኬታማ ሰዎች እየወሰድን በህይወታችን apply በማድረግ እንዴት ህይወታችን መቀየር እንዳለብን ማመን አለባችሁ። ስለዚህ በዛሬ ቪዲዮ ስለ ክርስቲያኖ ሮናልዶ ህይወት ታሪክ እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ይህን ቪዲዮ ከወደዳችሁ like አድርጉ።
ክርስቲያኖ ሮናልዶ ሳንቶስ አቬሮ February 5 በ1985 በአውሮፓ አቆጣጠር በፖርቹጋል የፋንቻል ከተማ ተወለደ። CR7 በእርግዝና እያለ የሞት ቅጣት ተወሰነበት። CR7 በእርግዝና እያለም እናቱ እርግዝናውን ለማስወረድ ሞክራለች። ድህነትም ያሰቃያቸው የሮናልዶ ቤተሰብ አባቱ ሰካራም ነበሩ። እናቱም ሶስት ልጆች ይዛ ትንከራታለች። እርግዝናው ሲፈጠር እናቱ፣ ወንድሞቹና እህቶቹ በመሃል ድህነት ነበሩ። እርግዝናው ለማስወረድ ሞከረች። ዶክተርንም እንዲህም አላት፣ አሳምናትም እንዳታስወርጁ አንድ ቀንም የዓለምም ምርጡ ንጉስ ይሆናል አላት። እንደዛውም አልቀረም፣ የኳስንም ንጉስ ሆነ። በልጅነት እድሜው የኳስ ፍቅር አድሮበት በ8 ዓመቱ ወደ አካባቢው የሚገኝ ክለብ ገባ። በ12 ዓመቱም ወደ mainland ፖርቹጋል የሚገኝ ስፖርቲንግ ፉትቦል ክለብ አካዳሚ ላይፕዚግ የሚባል ተቀላቀለ። ህይወትንም በብቸኝነትም መምራት አልቻለም። ህይወትንም እንዳገኛት አልቀለለችም። ህይወትንም ከቤተሰቦች ውጪ መሆን አቃተው። በጓደኝነትም በ accent bully መደረግ ጀመረ። ሮናልዶም እና ቤተሰቦቹ በሚያስደነግጥ ሁኔታ ከዶክተሮቹ መርዶ ሰሙ። ዶክተሮች ይላል ልጅሽ የልብ ቀዶ ጥገና መደረግ አለበት አሊያም ይሞታል አላት። እናቱም ወዲያውኑም ውሳኔ ወሰነች፣ ፈረመችም። የልብ ቀዶ ጥገና ሲደረግለት የ15 ዓመት ልጅ ነበረ። ይህንንም ቀዶ ጥገና እንደ ልማዱ ማሸነፍና መዳን ቻለ። ክርስቲያኖ ሮናልዶ የመጀመሪያው ጨዋታ በ17 ዓመት ስፖርቲንግ ፉትቦል ክለብ ወክሎ መጫወት ቻለ። አይን የሚያፈዝ performance በስፖርቲንግ ፉትቦል ክለብና ማንቸስተር ዩናይትድ የተደረገ ጨዋታ ላይ አሳየ። ሲር አሌክስ ፈርጉሰንም የ CR7 የሚገርም performance ተመለከተ። በ2003 በ12 ሚሊዮን ዩሮ ወደ ማንቸስተር አስፈረመው። በዛን ጊዜም የሮናልዶ ማስፈረሚያ ገንዘብ የፕሪምየር ሊጉን ውድ ተጫዋች ተባለ። በማንቸስተር ዩናይትድ ውስጥ ለ6 ዓመታትንም ቆየ። ክርስቲያኖ ሮናልዶ ከ2003 እስከ 2009 በአውሮፓ አቆጣጠር በቆየበት ወቅት ብዙ ነቀፌታ ቢደርስበትም የራሱ ችሎታና አቅም በማሳደግ በ2006 እና 2007 በተከታታይ ለ2 ዓመት የፕሪምየር ሊግ ዋንጫን አነሳን። በ2008 42 ጎሎች በአንድ season አስቆጥሮ የባላንዶር አሸናፊ ሆነ። በዛን ዓመት ቻምፒየንስ ሊግ ከማንቸስተር ዩናይትድ ሆኖ አነሳ። በዛንም አላለቀም። አዲስ ሪከርድንም በመስበር በ2009 በ94 ሚሊዮን ዩሮ ወደ ሪያል ማድሪድ ህመምን ተቋቁሞ እዚህ ጋር ደረሰ። አራት ቻምፒየንስ ሊግ፣ ሁለት ላሊጋ፣ ሁለት ኮፓ ዴል ሬይ፣ ሶስት Super Cups፣ ሶስት FIFA Club World Cups ከሪያል ማድሪድ ሆነ ማሳካት ቻለ። በ438 ጨዋታዎች 450 ግቦች ማስቆጠር ቻለ። የሪያል ማድሪድ ትልቁ ግብ ያለበት ማንኛውም ጊዜ ጎል አስቆጣሪ ሆነ። በዛን ጊዜም ለ4 ዓመት አከታትሎ የአራት ባላንዶር ባለቤት ሆነ። ሮናልዶ ሀገሩን ወክሎ ብዙ ጨዋታ አካሄደ። በ2004 የአውሮፓን ዋንጫ ፍጻሜ ዳር ደርሰዋል፣ ነገር ግን ወድቀዋል። በ2006 የዓለምን ዋንጫ ፍጻሜ ወድቀዋል። CR7 ተስፋ መቁረጥ አይወድምና ለመጀመሪያ ጊዜ የፖርቹጋልን ከሮናልዶ ሀገሩን ወክሎ ብዙ ጨዋታን አካሄደ። በ2004ም የአውሮፓን ዋንጫ ፍጻሜ ደርሰዋል። በ2006ም የዓለም ዋንጫን ፍርቂ ፍጻሜ ላይ ወደቀ። CR7 ተስፋ መቁረጥ አይወድምና ለመጀመሪያ ጊዜ የፖርቹጋል ካፕቴን ሆኖ ወደ ሜዳ ገባ። በ2016ም final ጨዋታ ላይ ጉዳት አስተናገደ። ከጨዋታ ውጪም ሆነ። ክለብም ተሸነፉ። ለመጀመሪያ ጊዜ በ2019 በአውሮፓ አቆጣጠር የአውሮፓን ዋንጫን ከሀገሩ ሆኖ ማንሳት ቻለ። አሁንም ዋንጫን ስፔንን አሸንፎ ማንሳት ቻለ። በ2018 በጣሊያን የሚገኝ ክለብ ጁቬንቱስን በ100 ሚሊዮን ፓውንድን ኮንትራት ተፈራረመ። በጁቬንቱስ ሆኖ ሁለት ሴሪ ጣሊያን ዋንጫ ማንሳት ቻለ። ቻምፒየንስ ሊግን ስላላነሰ የደጋፊውን ነቀፌታ ብዙ ያደረሰበት ነበር። በ2021 የቀድሞው ክለብ ወደ ማንቸስተር ዩናይትድ ተቀላቀለ። ነገር ግን ክለቡን ብዙ ችግር ስለነበረበት በዛ season 24 ጎል ብቻ አስቆጠረ። ምንም ዋንጫውን ማንሳት አልቻለም። በ2022 ያደረገውን interview ብዙ ደጋፊና ክለቡን ማበሳጨት ቻለ። መለያየትንም ቻሉ። ብዙዎችንም surprise የሆኑበት። በ2023 በሳዑዲ አረቢያ የሚገኝ ክለብ አልናስር ተቀላቀለ። በዛን ክለብንም ዋንጫን ለማንሳት ቻለ። ክርስቲያኖ ሮናልዶ የአምስት ባላንዶር፣ አራት የአውሮፓ ወርቅ ጫማ፣ ሶስት የፕሪሚየር ሊግ፣ ሁለት ላሊጋ፣ ሁለት ሰሪያ ዋንጫ፣ አምስት ቻምፒየንስ ሊግ፣ ሁለት የአውሮፓ ዋንጫ፣ ከ900 በላይም ጎሎች ባለቤት ነው። የመጀመሪያ ቢሊዮነር ነው። CR7 ከድህነት ወደ ስኬት ማማ እግዚአብሔርን ሲያመጣው ልጅነቱም ያጎሳቆለው ድህነትም አልረሳም። ብዙ የድሃ ልጆችንም እያገዘ ነው።